السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጁ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ከባለፈው የቀጠለ የሀበሻው ቢላል ረዲየላሁ ዐንሁ የህይወት ታሪካቸውን ክፍል 2ን ይዘን መጥተናል ማለት ነው። ለሌሎች እንዲደርስ like፣ share ማድረግ እንዳትረሱ። ለምታበረታቱ ሁሉ ምስጋናዬ ከልብ ነው። ጀዛኩሙላሁ ኸይረን ጀዛ። ባላችሁበት የአላህ ሱብሓነሁ ወተዓላ እዝነቱ ራህመቱ አይለያችሁ። ውድ ሀገሬ ልጆች ኢንሻአላህ ክፍል 2ን እንቀጥላለን ማለት ነው። ከእለታት አንድ ቀን ቢላል ኢብኑ ረባህ ረዲየላሁ ዐንሁ የኢማን ብርሃን ፈነጠቀበት። ምርጫውን ይፋ ማድረግ እንዳለበት ወሰነ። ወደ ረሱል ሰለላሁ ዐለይሂ ወሰለም በመሄድ ለኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጀምህ መሪዎች በቁጣ ተወጣጠሩ። በተለይ አሳዳሪው የኢስላም ጠላት ኡመያህ ኢብን ኸልፍ ሀበሻዊ ባሪያው መስለሙን እንደ ታላቅ ነውርና ንቀት ቆጥሮታል። ከዚያም እንዲህ አለ። ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል ረዲየላሁ ዐንሁ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የአቋም ቀለሙ መጥቆሩ ሳይሆን የሚመለከተው የልቡ ንጽህና ነው። ቢላል ረዲየላሁ ዐንሁ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። የቆዳ ቀለሙ መጥቆሩ ከፍተኛውን የኢማን ደረጃ ከማግኘት የሚያግድ እንደማይሆን በቢላል ረዲየላሁ ዐንሁ ተምሳሌት አስተምሯል። ቢላል ለዘመኑ ሰዎችና ከእርሱ በኋላ ለመጣው ትውልድ እንዲሁም እምነት ለሚያጋሩትም ይሁን ለማያጋሩት ወገኖቹ ያስተማረው ትምህርት ቢኖር የህሊና ንጽህናነትና ሉዓላዊነት ምድርን የሞላ ነውርም ሆነ አሰቃቂ ቅጣት ሊበገረው እንደማይችል ነበር። ቢላል ረዲየላሁ ዐንሁ እርቃኑን በትኩስና አሸዋማ መሬት ላይ እንዲተኛና ቋጥኝ ድንጋይ ደረቱ ላይም እንዲጫን ተደርጓል። ግን እምነቱን ሊቀይር አልፈቀደም። በተከታታይ እና በተደጋጋሚ ኢሰብአዊ ድርጊት ተፈጽሞበታል። የቁረይሽ ሹማምንት አንድን ባሪያ ሌላ አሳምነው ወደ ቀድሞ እምነቱ ሊመልሱት ባለመቻላቸው ቁጭትና ሀፍረት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢላል ቢያንስ ቢያንስ ስለ አማልክቶቹ ጥቂት በጎ ነገር እንዲናገር ጠይቀውት አሻፈረኝ አለ። ሕይወቱን ከስቃይ ምናልባትም ከሞት ለማዳን አመለካከቶቹን ከልቡ እንኳ ባይሆን ማመስገን በቂ ነበር። ታላቁ ቢላል ረዲየላሁ ዐንሁ ግን ከስጋዊ ህመም መንፈሳዊ የበላይነትን በመምረጡ ለጠላቶቹ ጥያቄ ምላሽ ለመስጠት ፈቃደኛ አልሆነም። ይልቁንም በተደጋጋሚ አሃዱ አሃዱ በማለት የመላእክቱን አንድነት ያውጅ ነበር። ላት እና ኡዛዝ የተሰኙ ጣዖታን እንዲያወሳ ያለ መታከት ይጠይቁታል። መልሱ ግን አሃዱ አሃዱ ነበር። እኛ የምንለው ደግመህ በል በማለት ይገርፉታል። በመጸታዊ ቃልም እናንተ የምትሉትን ለመናገር ምላሴ አይችልም ይላቸዋል። ላት እና ኡዛዝ ጌታዎች ናቸው ካልክ አንተም እምነትህም እንተዋችኋለን። በእርግጥ እኛ ራሳችን ስቃይ ተቀባዮች የሆንን ይመስላል። አንተን በማሰቃየት ደክመናል አሉ። ጭንቅላቱን በመነቅነቅ አሃዱ አሃዱ የሚል ምላሽ በመስጠት ባሻገር እንጂ አልሰጠም። ቢላል ረዲየላሁ ዐንሁ። ቁረይሾች ተስፋ አልቆረጡም። እናሰቃየዋለን፣ እርሱ የኛ ወገን ነው እናቱም የኛ አገልጋይ ነች። በመስለሙ እኛን የቁረይሽ መዛበቻ አያደርገንም። ቢላል ግን ለተንኮላቸው አልተንበረከከም። አሃዱ አሃዱ በማለትም የአላህን አሃዳዊነት ገለጸላቸው። ቁረይሾች ቢላል ነፍሱን እስኪስት ድረስ ደበደቡት። ኢንሻአላህ ክፍል 3 ይቀጥላል።